بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 50ኛውን ሐዲስ ይዘን ቀርበናል። 50ኛው ሐዲስ ትልቅ የሆነን ቁም ነገር የሚያስጨብጥና የተኙ ሰዎችን የሚቀሰቅስ፣ የተዘናጉ ሰዎችን የሚያነቃቃ፣ እንዲሁም ደግሞ የሰነፉ ሰዎች ደግሞና የረሱ የሆኑ ሰዎች እንዲያስታውሱና እንዲጎብዙ የሚገፋፋ የሆነ ሐዲስ ነው። ይህ ሐዲስ የቅርቢቱ ዓለም ለነዛ ለምእመናኖች እስር ቤት እንደሆነች፣ ለምእመናኖች ምናልባትም ራሳቸውን አፍነው ራሳቸውን ቆጥበው የሚይዙበት ዓለም እንደሆነች፣ በአንጻሩ ደግሞ ለነዛ ለከሃዲያኖች የአላሁ ስብሓነሁ ወተዓላን ሸሪዓ አንቀበልም ላሉ፣ የእርሱን ብቸኛ ተመላኪነት ለካዱ፣ የመልእክተኛውን ትክክለኛ መልእክተኝነት ለካዱና ላስተባበሉ ሰዎች ግን ለነሱ ጀነት፣ ለነሱ የደስታ የፌሽታ ዓለም እንደሆነ የሚጠቁመን የሚነግረን ሐዲስ ነው። ታላቁ ሰሓቢ አቢ ሁረይራ ረዲየላሁ አንሁ አርዳህ አሁንም ሐዲሳቸውን ለእኛ ከማስተላለፍ አልታከቱም፣ አልደከሙም። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል በማለት ታላቁ ሰሓቢ አቢ ሁረይራ ረዲየላሁ አንሁ አርዳህ ይናገራሉ። አዱንያ ሲጅኑል ሙእሚኒ ወጀነቱል ካፊሪ። ይህ ነው ሐዲሱ። ሐዲሱ ይህ ነው። በጣም አጭር፣ ነገር ግን የሚያስተላልፈው መልእክት እጅጉን የገዘፈ፣ እጅጉን ትልቅ የሆነን ቁም ነገር የሚያስጨብጥ የሆነ ሐዲስ ነው። አዱንያ፣ ይህ የዱንያ ዓለም፣ የቅርቢቱ ዓለም ሲጅኑል ሙእሚኒ ለሙእሚን እስር ቤቱ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አዱንያ ሲጅኑል ሙእሚኒ ወጀነቱል ካፊሪ፣ ለከሃዲ ደግሞ ጀነቱ ነው አሉ። ዱንያ ለሙእሚን እስሩ ነው፣ እስር ቤቱ ነው። ነገር ግን ለካፊር ግን በአንጻሩ ጀነቱ ነው። ከይፈ ተኩኑ ዱንያ ህየ ሲጅኑ ልሙእሚን? ዱንያ የሙእሚን የሆነ ሰው እስር ቤት እንዴት ነው የምትሆነው? ምናልባት ብዙ ጊዜ ሙእሚን የሆነ ሰው በዱንያው ዓለም ሲጠቃቀም፣ የፈለገውን ሲመገብ፣ የፈለገውን ደግሞ መልካም ነገር ሲጠጣ፣ መልካም የሆኑ የተለያዩ ውድ የምንላቸውን መኪናዎች፣ ሌሎችም የትራንስፖርት አጋጣሚዎችን ሲጠቀም እንመለከታለን። ይሁንና ግን ወመዓ ዛሊክ هي كذلك بالنسبة إليه هي سجن المؤمن። ይህም ሆኖ ሳለ ግን ዱንያ ለሙእሚን እስር ናት። ምን ማለት ተፈልጎ ነው? የተፈለገውማ والمقصود بذلك المؤمن الذي يراعي إيمانه وما يقتضيه هذا الإيمان። እዚህ ጋር ሙእሚን ስንል ማን የተፈለገው?
ያ ኢማኑን በትክክል ተግባራዊ የሚያደርግ፣ ማመኑ ተቆጠብ ያለውን ነገር የሚቆጠብ፣ እምነቱ ስራ ያለውን ብቻ የሚሰራ ማለት ተፈልጎ ነው። ታዲያ ይሄ ሰው እኮ አላሁ ስብሓነሁ ወተዓላ ያስቀመጠለትን ፍርድ አሕካሞች በአጠቃላይ ተግባራዊ ያደርጋል። እነዛን የአላሁ ስብሓነሁ ወተዓላ ፍርዶችን ጥሶ አያልፍም። ምናልባት ስሜቱ አላህ እርም ያደረገውን ነገር ትፈልግ ይሆናል፣ ትከጅል ይሆናል። ነገር ግን እርሱ ነፍስያውን ይቆጥባታል። ምናልባት ደግሞ ምላሱ የፈለገችውን ነገር መናገር፣ መሳደብ፣ መዝፈን፣ መጨፈር ትፈልግ ይሆናል። ነገር ግን አላሁ ስብሓነሁ ወተዓላ አልፈቀደም፣ አላህ አይወደውም፣ ፈጽሞ አልፈቅድልሽም በማለት ምላሱን ተጭኖና ራሱን አሸንፎ የያዘ ሙእሚን ነው። ነዓም፣ ይህ አይነቱ ሙእሚን ዱንያ እስር የሆነችበት ሙእሚን እኮ ብሎ ማለት አይኑ አላህ እርም ያደረገውን ነገር ማየት ይፈልጋል። እርም ያደረጋቸው ነገሮች ዛሬ በዝተዋል። ሰው ጥበቡን አላህ እርም ባደረገው ነገር ላይ ማሳየት ጀምሯል። ነስአሉላህ አሰላመተ ወልዓፊያ። ነገር ግን ራሱን አፍኖ ራሱን አሸንፎ መጥፎን ነገር እንዳትመለከት ይይዛታል። አላህ እርም ካደረጋቸው ነገር ግን ምናልባት ለሰው ልጅ ጊዜያዊ ጥፍጥናን ከሚያስገኙ ነገሮች በአጠቃላይ ራሱን ቁጥብ እስር አድርጎ ይቀመጣል። ይህ አይነቱ ሙእሚን ነው ለሱ እቺ ዱንያ እስር የሆነችበት። እንደምታውቁት ጀነት የተከበበችው ነፍሳችን በምትጠላው ነገር ነው። እሳት ደግሞ ነፍሶቻችን በሚወዱት ነገር ነው። ሙእሚን የሆነ ሰው እነዚህን ድንበሮች ፈጽሞ የማያልፍ የሆነ ነው። የእሳት መንገድ እኛ ነፍሳችን በሚከጅላቸው በምትዘናበልበት አላህ እርም ያደረጋቸው ነገሮች በሱ የተከበበ ነው። የሰው ልጅ ደግሞ ነፍስያ ሁላችንም ምን አይነት እንደሆነ እናውቀዋለን። ሙእሚን የሆነ ሰው ይሄ እኮ ሐራም ነው ስትለው እየፈለገው የሚተው ነው። እየፈለግከው እያማረህ ትተዋለህ። ረመዳን ላይ የፈለገ ሙቀት ቢሆን የፈለገ ብርድ ቢሆን ሙቀት ነው ብሎ ቀን ላይ አይጠጣም፣ ውሃ አይጠጣም፣ ጁስ በለው አይጠጣም፣ ምንም ነገር አፉ ስራ አያስገባም። ብርድ ነው ብሎ ራበኝ ወይ ደግሞ የሚያሞቀኝ ነገር ሻይ ፈለግኩኝ ብሎ አይጠጣም። ለምን? አላሁ ስብሓነሁ ወተዓላ በቀኑ ክፍለ ጊዜ እርም አድርጎበታል። አላህ እርሱ ላይ ግድ ያደረገው ነገር አለ፣ ያ ጾም ነው። ስለዚህ ራሱን ይቆጥባል። ለዚህም ነው ታዳ ዱንያ ለሙእሚን እስር ናት የተባለው። ለዚህ ነው። ነዓም፣ በእርግጥም ደግሞ በአንድ በኩል ዱንያ ለሙእሚን እስር ሆና ሳለ ለከሃዲ ደግሞ ጀነቱ ናት፣ ጀነቱ ናት። ወላሂ ለምን ከተባለ አላሁ ስብሓነሁ ወተዓላ የከለከለውን ነገር በአጠቃላይ እንደፈለጉ የሚዳፈሩበት ነው። እንደፈለጉ ሐራም ነው፣ ሐላል ነው፣ እንዲህ ነው እንዲህ ነው የሚባል ነገር የለም። ተመልከት፣ ዱንያ ላይ ሙእሚን የሆነ ሰው አላሁ ስብሓነሁ ወተዓላ ሁሉን ነገር እርም ያደረገውን ነገር አግዶት ሲያበቃ ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ ጀነት ውስጥ ነክሮ ያወጣው ሰው ወይም ደግሞ ጀነትን አሳይቶ ያወጣው ሰው ዱንያ ላይ በጣም ሸቅይ የነበረ፣ በጣም ዱንያ ላይ በጣም ኑሮው በጣም አስከፊ የነበረ ሰው፣ ሲራብ ሲጠማ ሲሰቃይ የነበረ ሰው፣ ነገር ግን ኢማኑን አስቀድሞ የነበረው ሰውዬ ጀነት ውስጥ አንድ ጊዜ አላሁ ስብሓነሁ ወተዓላ አሳይቶ ዱንያ ላይ ሳለህ ጭንቀት፣ መከራ፣ ስቃይ የሚባል ነገር አይተህ ነበር እንዴ ተብሎ ይጠየቃል። ተመልከት፣ ዱንያ ሲራብ ሲጠማ በጣም አስከፊ የሆነ ኑሮን ሲኖር ሲቸገር ነበር የኖረው። ነገር ግን በአኺራ አላሁ ስብሓነሁ ወተዓላ ጀነትን አሳይቶት ብቻ ዱንያ ላይ ሳለህ ችግር አጋጥሞህ ነበር እንዴ ተብሎ ቢጠየቅ ላ ወላሂ ማ ረአይቱ ቡእሰን ቀጡ ይላል። በፍጹም በአላህ እምላለሁኝ ምንም አይነት መጥፎ ነገር አስከፊ ነገር በዱንያ ሳለው አጋጥሞኝ አያቅም ይላል። እንዙር፣ በአንዲት እይታ በአንዲት ቅምሻ ዱንያ ላይ የነበረውን ስቃይ፣ የነበረውን ችግር፣ የነበረውን መከራ በአጠቃላይ የሚያስረሳ ጸጋ አላህ ይሰጠዋል። ለምን? ዱንያ ላይ እስረኛ ስለነበር፣ ዱንያ ላይ ተከልክሎ ስለነበር። ነገር ግን ያ ካፊር የሆነው ሰውማ የአላሁ ስብሓነሁ ወተዓላን ሸሪዓ ያስተባበለና ተግባራዊ ያላደረገ የሆነው ሰውማ ዱንያ ለሱ ልክ እንደ ከብት የሚመገብበት፣ ነፍሱ የፈለገችውን ነገር በአጠቃላይ የሚፈጽምበት፣ በስሜቱ ውስጥ እንደፈለገ ያለምንም ሰንሰለት ያለምንም ገደብ የሚዋኝበት፣ ከፈለገው ጋር ዝሙት የሚሰራበት፣ አላሁ ስብሓነሁ ወተዓላ እርም ያደረገውን ነገር ሁሉ ሐላል አድርጎ የሚኖርበት ዓለም ስለሆነ በእርግጥም ለእርሱ ጀነቱ ናት። የሚገድበው ነገር የለም። ሐራም የምትለው ነገር ፈጽሞ እሱ አያውቀውም። ሁሉ ነገር እሱ ዘንዳ ሐላል ነው። ለዚህም ሲባል ነው ታዲያ ዱንያ ለከሃዲያን ጀነት ናት የተባለው፣ ጀነት ናት የተባለው። ሱብሓነላህ። ይሁንና ግን እንዲህ አይነት የሆነ ሰው በዱንያ ህይወቱ ሳለ የፈለገውን አጨማልቆ ያለ ሰፍ ያለ ገደብ ሁሉን ነገር አድርጎ ሲያበቃ ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ ወደ እሳት ይወረውረዋል። እሳትን አሳይቶ ብቻ መልሶት ዱንያ ላይ ሳለህ እንዴት ነው ጸጋ በምትፈልገውን ነገር አግኝተህ ነበር እንዴ ሲባል ፈጽሞ አንድም አላየውም ይላል። ሀከዛ አልካፊር፣ ከሃዲ እንደዚህ ነው። ከሃዲ እንደዚህ ነው። ለሙእሚን ውጪ ወጥቶ ጨንቆት ምን ብሎት ቤቱ ቢመለስ ጀነት የገባ ያህል ይሰማዋል። ካፊር ግን ውጪ ወጥቶ የፈለገውን አድርጎ ዘፍኖ ጨፍሮ ጠጥቶ በልቶ እንደፈለገ ሆኖ ቤቱ እንኳን ሲመለስ እስር ቤት ወይም ደግሞ እሳት የገባ ይመስለዋል። ተመለከታችሁ ልዩነት? ሙእሚን የሆነ ሰው ሄዶ ዞሮ ውጪ ላይ ምናምን ነገር አንድ ቦታ ወደ የሆነ ቦታ ሄዶ ወረፋ ሲይዝ ምን ሲል ምን ሲል በቃ خلاص ሰከራት ይመጣና ቤት ሲገባ አልሐምዱሊላህ ይላል። ያ ደግሞ ካፊር ሄዶ በልቶ በልቶ ጠጥቶ በቃ የሚፈልገውን ነገር ሆኖ ቤት ሲመጣ እስር ቤት የገባ ይመስለዋል። በሁለቱ መካከል ገና ዱንያ ላይ ሳለህ ልዩነቱን ታየዋለህ። ነዓም፣ የዱንያ ህይወት አሕበቲ ፊላህ ለምእመናን የእስር ህይወት ነው። አላህ ተከልከል ያላቸውን የሚከለከሉበት፣ ተከልከሉ ያላቸውን የሚከለከሉበት፣ ስሩ ያላቸውን ደግሞ የሚሰሩበት ነው። ነገ የውመል ቂያማ ግን ጀነት ውስጥ አታድርጉ የሚባሉት ነገር የለም። የፈለጉትን ነገር ነፍሳቸው የምትፈልገውን ነገር ሁሉ ያደርጋሉ። ካፊሮች ደግሞ በአንጻሩ እነሆ ዛሬ ዱንያ ላይ ሳሉ ነፍስያቸው የምትፈልገውን ነገር ሁሉ ያደርጋሉ። ያኔ ግን ሞት ከመጣና እሳት ከተገባ በኋላ ጩኸት፣ መከራ፣ ስቃይ እጣ ፈንታቸው ይሆናል። አላሁ ስብሓነሁ ወተዓላ ከምእመናን ያድርገን። አላሁ ስብሓነሁ ወተዓላ በዱንያ ህይወታቸው የእርሱን ድንበር ከማያልፉት ስሩ ያላቸውን ከሰሩና ተከልከሉ ያላቸውን ከተከለከሉ ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ ከኢማን በኋላ ወደ ክህደት ከመመለስ አላህ ይጠብቀን። አላሁ ስብሓነሁ ወተዓላ ጾማችንን ይቀበለን፣ የረመዳንን ወር ደርሰው ጾመው ሲያበቁ አላህ ተቀብሏቸው ተቀብያችኋለሁኝ፣ ከእሳትም ነፃ ወጣኋችሁ፣ ጀነትንም እንድትገቡ ፍቃድ የሆነ ከሚላቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ ቀደም ሲል ከዚህ ዓለም በሞት የተለዩትን ሙእሚኖች በአጠቃላይም እዝነቱን ይለግሳቸው፣ የጀነት ያድርጋቸው። አላሁ ስብሓነሁ ወተዓላ ለኡማው ነስሩን የሚወፍቅበት ረመዳን ያድርግልን። ሀዛ ወላሁ አዕለም። እንግዲህ ቀጣይ የምንገናኘው ከረመዳን በኋላ ይሆናል። ኪታባችንን 50% አጠናቀናል። አላህ ደግሞ የተቀረውን 50% 50ዎቹን ሐዲሶች ከረመዳን በኋላ እድሜውን፣ ጤናውን፣ ተውፊቁን ለግሶን የምንጨርስ ያድርገን ኢንሻአላህ። ከረመዳን በኋላ ቀጠሯችን ነው። هذا والله أعلم. أستودع الله دينكم وأمانتكم، والسلام عليكم ورحمة الله وبركاته.